ወኢና ኢለይሂ ራጂዑን። እንግዲህ ይቺ በምስሉ ላይ የምታዩዋት ልጅ እንግዲህ እንደ ማንኛውም ሰው እንደኛው አረብ ሀገር ነበር የምትሰራው። ሽንት ቤት እያጠበች እንግዲህ ሽንት ቤት ውስጥ ወድቃ ለ40 ደቂቃ ስትቆይ መዳሟ ምንድን ነው ብላ ስትገባ ደርቃ ተገኘች ማለት ነው። ኢና ሊላሂ ወኢና ኢለይሂ ራጂዑን። ይሄን አዱንያ እንግዲህ ጥሩ ነገርም ሰራን መጥፎ ነገርም ሰራን እንደዚህ ይቀመጣል ማለት ነው። እህቶች ለሰው ክፉ የምትሰሩ፣ ለሰው ክፉ የምታስቡ እንደው ክፉ ሰዎች ሞት እንዳለ እወቁ። እውነት እኔ እንጃ፣ እኔ በቃ አላቅም። እኔ ይሄ ፈጃአተል ሰክረተል ሞት ይባላል ማለት ነው። እና ከፈጃአተል ሞት አላህ ይጠብቀን። ታሪኳን እያየሁ ነበረ ቲክቶክ ላይ፣ ዩቱብ ላይ፣ ፌስቡክ ላይ፣ ኢንስታግራም ላይ፣ ትዊተር ላይ በጣም መነጋገሪያ ሆኗል ትላንትናና ዛሬ ማለት ነው። እና background ዷን አይቼ ነበረ። በጣም የምታሳዝን ልጅ ናት። ልጅ እንደሌላት፣ ባል እንደሌላት፣ ኒካህ አስራ ያው ልታገባ እንደ ማንኛውም ሰው አግብታ ወልዳ ከብራ ለመኖር ወደ ኢትዮጵያ ለመሄድ ያው ዱባይ ላይ አዲሱን የወጣ የምህረት አዋጁን ተጠቅማ ወረቀቷን አስተካክላ ወደ ኢትዮጵያ ልትሄድ ሁሉን ነገር ጨርሳ እቃዋን ሁሉ ካርጎ አድርጋ ነበረ። እንደሰማሁት መረጃ እንግዲህ ማለት ነው ከቅርብ ጓደኞቿ እንግዲህ ሞት ቀደማት ማለት ነው። ሱብሃናላህ፣ ሞት ለማንም አይቀርም። ኩሉ ነፍሲን ዛኢቀተል ሞት፣ ሞት ለማንም አይቀርም። ለጃሂሉም፣ ለሀቀኛውም፣ ለደነኛውም፣ ለሸረኛውም፣ ለክፉም፣ ለደጉም ለማንም ሞት አይቀርም። ግን ሱብሃናላህ ምን ይዘን ነው የምንሄደው ላሄራችን? ምንድን ነው ስንቃችን? ምንድን ነው ከኛ ጋር የሚከተለን ነው የሚለውን ነው እናንተ save ማድረግ ያለባችሁ። የምር በጣም ነው ያሳዘነችኝ። በጣም ነው አንጀቴን የበላችኝ። በጣም ከምነግራችሁ በላይ ማለት ነው። እና ኢና ሊላሂ ወኢና ኢለይሂ ራጂዑን። አላህ ጀነተን ፍርዶስ ይወፍቅሽ። ልፋትሽን አላህ እንግዲህ በሰማዩ ቤት ያሳርፍሽ። ለቤተሰቦችሽ፣ ለወዳጆችሽ፣ ለጓደኞችሽ መጽናናትን ተመኝቼልሻለሁ። ወጥቶ ከመቅረት አላህ ይጠብቀን። ውድ እህቶቼ ራሳችሁን ጠብቁ ከፍላሽ፣ ከክሎሪክስ፣ ከተለያዩ ሽታዎች። እንግዲህ ሬሳው ምርመራ ላይ ነው፣ ውጤቱ ገና አልመጣም ብለዋል። እንግዲህ በምን እንደሞተች ያው ሬሳው ይመረመራል። እንግዲህ የሰው ልጅ ሞት ለማንም አይቀርም፣ ግን እንደዚህ አይነት ሞት ሲሆን በጣም ያንገበግባል። ወጥቶ ከመቅረት አላህ ይጠብቀን። ይችን የመሰለች መሎሎ ሸንቀጥቀጥ ያለች ሸንኮራ የመሰለች ልጅ እንግዲህ ተደፍታ ቀረች ማለት ነው። በጣም ነው የምታሳዝነው። ሞት ለማንም አይቀርም። በእርግጥ ግን እሷ አንዴ ሄዳለች አሄራ ወደማይቀርበት ሀገር ሄዳለች እና እናቷ በጣም ታሳዝናለች። ለ9 ዓመት ልጄ ናፍቀሽኛል፣ ዓይንሽ ርቦኛል፣ ነይልኝ እያለቻት በጉጉት ልትሄድ 2 ወር ነው የቀራት አሉ። ላኒካ ካደረገች 2 ወር ሆኗታል። ልትሄድ አስራ ምናምን ቀን ነበር አሉ የቀራት። እንግዲህ አላህ ቀድሞ የአንቺ ቤት ይሄ ነው፣ ቤትሽ ነው የምትሄጂው ብሎ እንግዲህ አሄራ ወስዷታል ማለት ነው። በጣም ያሳዝናል። በተለይ የመዳም ቅመሞች አትሙቱ፣ ወላሂ አትሙቱ። የመዳም ቅመሞች እንደው ሳያልፍላችሁ ወላሂ እኔ ለነጌ ማለት ትቻለሁ። አዱንያ ካስጠላኝ ቆይቷል። ወላሂ ያው እኔ ሩሄን በራሴ አላወጣም። ያው አላህ በራሱ ሰዓት ያውጣው። ያኔ እኛ ሙስሊሞች ብናጣም ብናገኝም መከራ ቢደርስብንም አልሐምዱሊላህ የሚለውን ነገር ተአውደናል። ምክንያቱም በቃ አለ አይደለ ሩህን በራስን አላህ በራሱ ሰዓት ራሱ የፈጠረውን ሩህ ራሱ በሚፈልገው ሰዓት ሲወስደው ነው እንጂ የራሳችሁን ሩህ ራሳችሁን ማጥፋት ወንጀል ነው፣ ጀሀነም ነው። ያንን ስለምናምን ነው እንጂ ዱንያ በጣም አስጠልቶኛል። ያስኳት ስትሏ ዱንያ ምንድን ናት የምታመልጣችሁ? አሁን አገኘሁ አሁን ተደሰትኩ ስትሉ ነገ የምታጡት ነገ አዑዙ ቢላህ ወላሂ ነው የምላችሁ። ሀብታም ደስተኛ የማይሆንበት፣ ድሃ ደስተኛ የማይሆንበት፣ በቃ የሆነ ውስብስብስብ ማፊ አሐድ ምርታህ ብዱንያ። ሀብታሙም ያለቅሳል፣ ድሃውም ያለቅሳል። ወንጀል በዛ፣ ኃጢአት በዛ። ወላሂ ነው የምላችሁ። በቃ ዱንያ አጭር ናት። አሟሟታችንን አላህ ከሞቱ አሟሟቱ ይባላል እና አሟሟታችንን አላህ ያሳምርልን። ወጥቶ ከመቅረት አላህ ይጠብቀን። በስደት ያላችሁ እህቶቼ ክፉም ሁኑ ጥሩ፣ ክፉ አይንካችሁ። በሰላም ለሀገራችሁ ለእናት ለአባታችሁ ያብቃችሁ። ወላሂ እንደ ወጥቶ መቅረት እሳት የለም። ወጥቶ መቅረት በጣም እሳት ነው። ወጥቶ ከመቅረት አላህ ይጠብቀን። ከዱንያ ፈተና አላህ ይጠብቀን። ከየውመል ቂያማ ፈተና አላህ ይጠብቀን። አላህ ከደጋጎች ባሪያዎች ጋር አላህ ይመድባት። በጣም ነው የምታሳዝነው ወላሂ። የሆነ በሀገራችን የሚባል ተረት አለና አንድ ሰው ልጅ ካለው ዘር ካለው አልሞተም፣ ምክንያቱም ዘሩን ተክቶ ነው የሚባል ነገር አለና በአረብ ሀገር ተቃጥላ ለ9 ዓመት እናቷን ቤተሰቧን ሳታይ ኒካ አስራ በቃ የምህረት አዋጁን ተጠቅማ እቃዋን ልካ እቃዋ የላከችው እቃ እንኳን ሳይደርስ እሷ ሄራ ቀደማት ማለት ነው። ሰክረተል ሞት ቀደማትና ሁሌ እንሸኛለን አልቅሰን፣ ግን እኛ አንማርም ካለፍነው ነገር። እና ወላሂ በጣም ነው አንጀቴን የበላችኝ። እኔ ምን ብዬ እንደማወራ ከየት እንደምጀምረው ራሱ ጠፍቶብኛል። ወጥቶ ከመቅረት አላህ ይጠብቀን። ሳያልፍላችሁ በሰው ሀገር ላይ ተንከራታችሁ እንደዚህ ስትሆኑ በጣም ለዚህ ነው እንደምኖረው ነው የምትሉት። ዱንያ በጣም ነው የሚያስጠላው። በቃ መኖራችሁን ነው የምትጠሉት። እና ዛሬ የመጣሁበት ርዕስ ይሄንን ይመስላል። ቡጨቃ አይደለም። ያው share፣ like፣ subscribe አድርጎ አበረታቱኝ። ሀሳብ አስተያየታችሁን comment ላይ አስቀምጡ። ሙስሊም እህቶች ደግሞ አላህ ይራህምሽ በሏት፣ ዱአ አድርጉላት ለእህታችን። አላህ እንግዲህ የጀነት ሙሽራ ያድርግሽ፣ ጀነትን ፍርዶስ ይወፍቅሽ ነው ምለው። ለእናትሽ፣ ለአባትሽ፣ ለቤተሰቦችሽ፣ ለጓደኞችሽ መጽናናትን ተመኝቻለሁ ማለት ነው። አዱንያ ይቺ ናት ማለት ነው። እንግዲህ ተማሩ፣ ከሰው አይታችሁ እንኳን ተማሩ። አዱንያ በላሽ፣ አዱንያ በላሽ። ኩሉ ነፍሲን ዛኢቀተል ሞት አላ አመልን ሳልህ፣ ከአመል ውጪ ምንም የሚሰራ ነገር የለምና በጣም ነው ያሳዘነችኝ። የምር በጣም ማለት ነውና አላህ ይጠብቀን። ወላሂ እንደው አሁን እናቷ ምን ቃል ያጽናናታል? ምን ቃል አይደለም ሞተች አይደለም። እኔ ወላሂ እናቴ ጋር ሳምንት 15 ቀን ካልደወልኩ በጣም ነው የምትጨናነቀውና በሳምንት ጁማ ጁማ ስለምደውልላቸው እናቴንም አባቴንም ካልደወልኩ በጣም ነው የሚጨናነቁትና እሷስ ወደማይቀርበት ሄዳለች። ግን ቀና ብላ ማየትም አትችልም። ማን አለቀሰላት? ማን ተናገረላት? ግን ይብላኝ ለእናቷ። እናቷ ምን ይውጣት ይሆን? እናቷ እንዴት ትሆን ይሆን? የመጣች ነው ልመጣ ይሄን አልቀረኝ ብላ ፕሮግራም አድርጋ አስባበት ተዘጋጅታ ተነስታ መጨረሻ ላይ እንግዲህ ሞተች ተብሎ ጀናዛ ሲሄድ አስባችሁታል? ኢና ሊላሂ ወኢና ኢለይሂ ራጂዑን። እድሜ ልክ የእግር እሳት ነው፣ ጸጸት ነው የሚሆነውና በጣም ከባድ ነው። አላህ ይጠብቀን ሁላችንም። በሰላም ወጥቶ የወጣ እግር በሰላም እግራችሁን፣ እጃችሁን፣ ጤንነታችሁን ይዛችሁ በሰላም መግባት ራሱ ቅስም ብላ ቀላል ነገር አይደለም። በጣም ነው ያሳዘነችኝ። እወዳችኋለሁ። ሰላም ሁኑልኝ። የዛሬ ቪዲዮ ይሄንን ይመስል ነበር። ለምትሰጡኝ ሀሳብ አስተያየት፣ comment፣ share፣ like አመሰግናለሁ። ቪዲዮ ታያላችሁ፣ subscribe አታደርጉም። Subscribe አድርጉ፣ አበረታቱኝ ማሮቼ። እኔም በስደት የምገኝ እህታችሁ ነኝ ማለት ነው፣ ከርታታዋ። እኔም ለሀገርሽ በሰላም ያስገባሽ ብላችሁ ዱአ አድርጉልኝ። ቪዲዮን እስከ መጨረሻ ይዩልኝ። ሰዓት የለኝም ማለት ነው። Subscribe አድርጉኝ፣ አበረታቱኝ። ጀዛኩም አላህ ኸይር። አመሰግናለሁ ለሁሉ።